بسم الله الرحمن الرحيم. الحمد لله وكفى وسلامه على عباده الذين اصطفى، أما بعد. إثبات الاسم لله ونفي المثل عنه. ዛሬ የምናየው ለአላህ ስብሓነሁ ወተዓላ ለእርሱ የሚገቡ አይነት የጠሩና ጉድለት የሌለባቸው በየትኛውም መልኩ ሙሉ የሆኑ ስሞችን ማጽደቅና እንዲሁም ከእሱ ላይ ጉድለት ያለባቸው ነውር ያለባቸው የሆኑ ባህሪያቶችና ስሞችን ቢጤ ወይም አምሳያ የሌለው መሆኑን የሚገልጹልን አንቀጾችን ይሆናል ማለት ነው። ወቀውሉሁ ተባረከ እስሙ ረቢከ ዚል ጀላሊ ወልኢክራም። ተባረከ እስሙ ረቢከ የጌታህ ስም ላቀ ከፍ አለ፣ ዚል ጀላሊ ወልኢክራም የልቅናና የክብር ባልተቤት የሆነው የአላህ ስም። ወቀውሉሁ ፈዕቡድሁ ተገዛው፣ ወስጠቢር ሊዒባደቲሂ በአምልኮቱ ላይ ታገስ፣ ሀል ተዕለሙ ለሁ ሰሚያ ለሱ ለመሆኑ ለአላህ ስብሓነሁ ወተዓላ ቢጤን ታቅለታለህ እንዴ? አምሳያ ታቅለታለህ እንዴ እንደማለት ነው። ይሄ እስቲፍሃም ኢንካሪ ይሉታል። ይሄ ጥያቄው የለም ለማለት ነው። ለአላህ ስብሓነሁ ወተዓላ ቢጤና አምሳያ ታቅለታለህ እንዴ? ወቀውሉሁ ወለም የኩን ለሁ ኩፉወን አሐድ ለእርሱ ለአላህ ስብሓነሁ ወተዓላ አቻ የለውም አንድም። ወቀውሉሁ ፈላ ተጀዐሉ ሊላሂ አንዳደን ለአላህ አታድርጉለት አንዳደን ቢጤን፣ ወአንቱም ተዕለሙን እያወቃችሁ እናንተ የምታውቁ ስትሆኑ። ወቀውሉሁ ወሚነ ናሲ ከሰዎችም አሉ መን የተኺዙ የሚይዙ የሆኑ ሚን ዱኒላሂ ከአላህ ሌላ አንዳደን ቢጤን ዩሒቡነሁም ይወዷቸዋል ከሑቢላህ አላህን እንደሚወዱት አድርገው ልክ እንደ አላህ የሚወዷቸው ከአላህ ውጪ ባላንጣ ያላቸው ቢጤ ያላቸው ሰዎች አሉ ከሰዎች ውስጥ። ሸሁ ከታች ይህንን ሲያብራሩ ምን ይላሉ? ተባረከ እስሙ ረቢከ። ተባረክ ማለት የበላይ ሆነ ማለት ነው። ከፍ አለ ማለት ነው። ላቀ ማለት ነው። የጌታህ ስም እስሙ ረቢከ አልበረከቱ አሉ ሸኹ ሉገተን በቋንቋ ደረጃ አነማኡ ወዚያደቱ። ነማ ማለት መጨመር ማደግ ማለት ነው። ዚያዳ መጨመር፣ ነማ ማደግ፣ ወዚያዳ ከዛሊከ መጨመር፣ ማዕናቸው ተቀራራቢ ነው ሁለቱም። እነማ ወዚያዳ። ተባረከ ማለት በረካ ከሚለው ቃል የተወሰደ ነው። በረካ ማለት አልበረከቱ መእኹዘቱን ሚነል ቡሩኪ አው ሚነል ቢርካ ወይ ውሃ ማጠራቀሚያ ገንዳ የሚጠራቀምበት ቦታ ማለት ይሆናል። ወይ ደግሞ የግመል መኖሪያ ግመሎች መጥተው የሚያርፉበት ወይ ደግሞ የእነርሱ ቦታቸው ማለት ነው። በረካ የሚለው ቃል የተወሰደው በአረብኛ ሚነል ብሩክ ማለት ግመል መጥታ የምታርፍበት ቦታ ማለት ነው። ከእሷ የግመል አወራረዱ ለማረፍ የሚወርዱበት ሁኔታ ብሩክ ይባላል። ከዚህ ቦታው ያ ለማረፊያ የተጠቀሙበት ቦታ በዚህ ስም ተጠራ። ወይ ከዛ ነው የተወሰደው ወይ ደግሞ ሚነል ቢርካ። ቢርካ ማለት ደግሞ ገንዳ ማለት ውሃ ማጠራቀሚያ ውሃ የሚጠራቀምበት። ታዲያ አሉ።
ይሄ ነገር የሚያመላክተው የቃሉ እሽትቃቅ ወይ ደግሞ ቃሉ የተወሰደበት ስርወ ቃሉ ወይም ደግሞ ግንድ ቃሉ የተወሰደበት ነገር ምን ያመላክታል አሉ? መዘውተርን፣ ብዛትን ያመለክታል። መዘውተር የሚለው የግመሎች ማረፊያው እዛ ቦታ ላይ መኖሪያቸው ላይ የሚዘወትሩበት ቦታ ነው። ቢርካ ደግሞ ያልነው ውሃ ብዛት ያለው የሚጠራቀምበት ቦታ ነው። ስለዚህ በረካ የሚባለው ነገር አሉ የማይቋረጥ፣ የማያልቅ፣ እየጨመረ የሚሄድ ኸይር ማለት ነው። በረካ የሚለው ማዕናው ይሄ ነው። ስለዚህ አላህ Subhanahu Wa Ta'ala ተባረክ እስሙ ረቢከ የጌታህ ስም ላቀ ሲል የዚህ የማያልቅ የማይቋረጥ እየጨመረ የሚሄድ ኸይር ምንጭ ነው አላህ Subhanahu Wa Ta'ala። ይህን የሚሰጠው አምላክ እሱ ነው። በረካ የሚባለው ነገር ምንጩ ሰጪው አላህ ከሆነ የማያልቅ የማይቋረጥ እየጨመረ የሚሄድ ኸይር ከሆነ ከአላህ ውጪ ከማንም ሊፈለግ አይችልም። ከማንም። ይህ በረካ ሁለት አይነት ነው ይላሉ ዑለማዎች። አንደኛው ባለበት የሚሆን፣ ሁለተኛው የሚሸጋገር፣ ሙተዓድይና ላዚም ይሉታል። ላዚም ማለት በራሱ ላይ የሚቀር ወደ ሌላ የማይሸጋገር ማለት ነው። ሙተዓድይ ማለት ደግሞ ከራሱ ወደ ሌላ የሚሸጋገር ማለት ነው። ለምሳሌ አንድ ሰው ቁርአን ቀራ ብንል ይሄ ነገር የሚሸጋገር ነው ወይስ የማይሸጋገር? ቁርአን ቀራ ብንል ኻሊድ ቁርአን ቀራ ብንል የሚሸጋገር ነው ወይስ በራሱ ላይ የሚቀር ነው? የመጀመሪያው መልስ በራሱ የሚቀር ሙምታዝ ላዚም ነው። አይዋ ያ ሼክ ከቢር ማሻአላህ። አንድ ሰው ቁርአን አስቀራ ብንልስ ሙተዓዲ ሙምታዝ። ምክንያቱም አስቀራ ስትል ወደ ሌላ ነው አይደል? ለሌላ ነው እኮ እየተሸጋገረ ነው ማለት ከሱ ወደ ሌላ ተሸጋግሯል። ቀራ ስትልስ ለራሱ ነው። ስለዚህ በረካ የሚባለው ነገር ሁለት አይነት ነው፣ የሚሸጋገርና የማይሸጋገር። አላህ Subhanahu Wa Ta'ala የዚህ በረካ ሰጪ ባለቤት ነው ካልን ይህ በረካ አላህ በጊዜ ላይ አድርጎታል፣ በቦታ ላይ አድርጎታል፣ በሰው ላይ አድርጎታል፣ ሐታ በዛፍ ላይ አድርጓል። በረካን ብዙ የቁርአን አንቀጾችና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግሮች ይህን ያመላክታሉ። ኢነ ሚነ ሸጀረቲ ለማ በረከቱሃ ከበረከቲ ሙስሊሚን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ያው ከማ ቃለ ሰለላሁ ዐለይሂ ወሰለም ከዛፍ አለ በረካው እንደ ሙስሊም በረካ የሆነ አሉ። በረካው እንደ ሙስሊም በረካ የሆነ። ስለዚህ አላህ Subhanahu Wa Ta'ala በሙስሊም ላይ ምን አድርጓል? በረካ አድርጓል። ይሄ ዛፍ የተምር ዛፍ ነው አለ። አላህ በረካ ያደረገበት የሆነው እንደ ሙስሊም አይነት በረካ አላህ ያደረገበት ዛፍ የተባለው የተምር ዛፍ ነው። ሌሎችም በጣም ብዙ ዛፎች ላይ አላህ Subhanahu Wa Ta'ala በረካ አድርጓል። ከዛሊከ አላህ በቦታ ላይ በረካ አድርጓል። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله። ጥራት ይገባው ለዚያ በሌሊት ላስጓዘው ለሆነ ጌታ ባሪያውን من المسجد الحرام إلى المسجد الأقصى። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا ሐውለሁ ከሐረም መስጂድ ወደ ቤተል መቅደስ መስጂድ አልአቅሳ ፍልስጤም ላይ ያለው ማለት ነው። ወደዚያ ባሪያውን የወሰደው ጌታ በሌሊት ያስጓዘው ጌታ ጥራት ይገባው። ያ መስጂድ ምን አይነት ነው አለ? አለዚ ባረክና ሐውለሁ ዙሪያው በረካ ያደረግንበት የሆነው አለ። የመስጂድ አልሐረም ዙሪያ ምንድን ነው ማለት ነው? ኢዘን አላህ በቦታ ላይ በረካ እንደሚያደርግ ነገረን። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሰው ላይ በሙስሊም ላይ በረካ እንዳለ ነገሩን፣ በዛፍ ላይ በረካ እንዳለ ነገሩን። ከዛሊከ ስለ ቁርአን ሲነግረን አላህ Subhanahu Wa Ta'ala ኢና አንዘልናሁ ፊ ለይለቲን ሙባረካ ፊ ለይለቲን ايش هذه الليلة هي ይሄኛው ለይል ሙባረክ የሆነው ለይል ለይለቱል ቀድር ነው። በሌላ የቁርአን አንቀጽ ላይ ኢና አንዘልናሁ ፊ ለይለቱል ቀድር ብሏል አለን። ይሄኛው ለይለቱል ቀድር የተባለው ደግሞ ኢና አንዘልናሁ ፊ ለይለቲን ሙባረካ ይህ የለይለቱል ቀድር ሌሊት አላህ በረካ ያደረገበት መሆኑን ነገረን በቁርአን። አላህ በጊዜ ላይ ምን አድርጓል? በረካ አድርጓል። አላህ በሰዎች ላይ በረካ አድርጓል። በቦታ ላይ በረካ አድርጓል። በዛፍ ላይ በረካ አድርጓል። ይህ በረካ እንዴት ነው የምናገኘው? አንደኛ። ሁለተኛ የትኛው ነው የሚሸጋገረው በረካ? የትኛው ነው የማይሸጋገረው በረካ? ዑለማዎች ምን አሉ? ከነቢያቶች በረካ በስተቀር የሌሎች የማንም ዓሊም የማንም ሙእሚን በረካ የማይሸጋገር ላዚም በረካ ነው። ላዚም ነው ከነቢያቶች በረካ በስተቀር። የነቢያቶች በረካ ግን ምንድነው? ሙተአድይ ነው፣ ተሸጋጋሪ ነው። ሂስይም ማዕናዊይም ነው ማለት ነው በሌላ አባባል። ወይ ደግሞ የሌላው ሰው በረካው ማዕናዊ ነው። እንዴት ነው የምናገኘው? የቦታው በረካ፣ የሙእሚኑ በረካ፣ የዓሊም በረካ እንዴት ነው የምናገኘው ከተባለ የዓሊሙን እጅ በመሳም፣ ጉልበት በመሳም፣ ትከሻ በመሳም የሚገኝ በረካ የለም። እሱን በመዘየር ዓሊሙን ለአላህ ብለን ሄደን ዘንዘይረው ዓሊሙ የሚለውን ነገር ሰምተን ስራ ላይ ስናውል የዕልሙ በረካ እናገኛለን፣ የዚያራው በረካ እናገኛለን። ዱዓ አድርግልን እንለውና የዱዓ በረካ እናገኛለን። አማ እጅ መሳም፣ ትከሻ መሳም፣ ጉልበት መሳም በረካ ፈልጎ ከሆነ አደጋ ነው። ከእስልምና የሚያወጣ አደጋ ውስጥ ልንገባ እንችላለን ማለት ነው። ለምን? በረካ ማለት ምንድነው ብለናል? የማይቋረጥ የማያልቅ እየጨመረ የሚሄድ ምን ኸይር ነው ብለናል አይደል? የዚህ ባለቤት ማን ነው ብለናል? አላህ። ከአላህ ውጪ ከማንም አይፈለግም። ታዲያ በዚህ ዓሊም ላይ፣ በዚህ ሙእሚን ላይ፣ በዚህ ሙስሊም መስጂድ አምስት አውቃት ሰላት የሚመላለስ ሙስሊም ላይ በረካ አላህ አድርገዋል? አዎ አድርገዋል። እንዴት ነው የምናገኘው የሱን በረካ? እንዘይረዋለን ለአላህ ብለን። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰራችሁት የምትዋደዱበት ከተዋደዳችሁ ጀነት የምትገቡበት የሆነን ነገር ላመላክታችሁ ወይ አሉ። አዎ። በመካከላችሁ ምን አብዙ? ሰላምታ አብዟል። ለምን? ሰላምታው ምን ያደርግልናል? እንድንዋደድ ያደርገናል ማለት ነው። ስንዋደድስ አንደኛችን ለሌላችን ምን ያደርጋል? ዱዓ ያደርጋል። አላህ ወንድሜን ጠብቅልኝ ይላል አንዱ ለሌላው ማለት ነው። በዚህ መልኩ የሙሐባ የመዘያየር የዱዓ በረካ እናገኛለን። ከሙእሚኖች ከዓሊሞች የኢልማቸው በረካ እናገኛለን፣ የዱዓቸው በረካ እናገኛለን፣ የምክራቸው በረካ እናገኛለን። ከቦታ ላይስ ረውዳ የምትባል ቦታ አለች። ማ በይነ በይቲ ወሚንበሪ ረውደቱን ሚን ሪያድል ጀና አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ረውዳ የሚባል ቦታ አለ መዲና ሐረም ላይ። እዛ ቦታ ላይ ቁጭ ብለህ ዝክር ስታረግ፣ ቁርአን ስትቀራ፣ ሰላት ስትሰግድ፣ አላህን ስታወድስ የዚያ ቦታ በረካ ታገኛለህ። አፈሩን በመብላት አይደለም፣ ወይ ደግሞ እዛ ጋር ያለውን ግድግዳ በመሳም አይደለም በረካ የምታገኘው። ለምን? ተሸጋጋሪ አይደለም። ግልጽ አለ።
ሌለቱል ቀድር በረካ እንዴት ነው የምናገኘው? መስኮት ከፍተን በመጠበቅ አይደለም የምናገኘው። ግልጽ ነው አይደለ? ወይ ደግሞ እየተቃጠልን አይደለም። በዚያ ሌሊት አላህ ስሩት ያለውን ነገር፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስሩት ያሉትን ነገር ስንሰራ የዚያ አላህ የማይቋረጥ የማያልቅ እየጨመረ የሚሄድ ኸይር ተቋዳሽ እንሆናለን ማለት ነው። መቼ ነው የምናውቀው? የቂያማ ቀን። እዚህ የዛን ቀን አግኝቻለሁ ምናምን እንዳንጠብቅ። ተው፣ አያገባህም። አንተ ምን አገባህ? ከዛ በኋላ ደረትህን ነፍተህ እንደ ፊኛ እንደ ተነፋ ፊኛ ደረትህን ልትነፋ ነው እንዴ? አገባህ አንተ? 20 ጊዜ አግኝ 30 አላህ ነው የሚያውቀው። የቂያማ ቀን ነው የምታውቀው ማግኘትን መወፈቀ። ግን ምን ማድረግ አለብህ? በዚያን ሌሊት የታዘዘውን ነገር ህያው ማድረግ፣ ሌሊቱን በዚክር፣ በቁርአን፣ በዱዓ፣ በነቢዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም ሰለዋት በማውረድ። እነዚህ አላህ ያደረጋቸው በረካዎች፣ እነዚህ ሙተአዲ ያልሆኑ ላዚም የሆኑ በረካዎች በዚህ መልኩ አላህ ያዘዘውን ነገር እዛ ቦታ ላይ በመስራት ነው የምናገኘው ማለት ነው። ሙተአዲ የሆነውስ የነቢያቶች በረካ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመውደዳችን አቅማችን በቻለው መልኩ እሳቸውን በመከተላችን ከእሳቸው ጋር አላህ በጀነት ያርገን። ካልሆነ በስተቀር ዛሬ እኛ እሳቸውን ልናገኛቸው አንችልም። ትምህርታቸው ምክራቸው ነው ቁርአን የደረሰን ማለት ለኛ። طيب መልእክታቸውን የደረሰን። በዚያን ዘመን የነበሩ ሰሃባዎችስ አግኝተዋቸዋል ከእሳቸው ጋር። ለዚህ ነው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውዱ በሚያደርጉበት ጊዜ የውዱ ውሃቸው መሬት ጠብ አይልም ነበር። እርስ በርሳቸው ይገዳደሉ ነበር ሰሃባዎች ጠብታውን ለማግኘት። ምራቃቸው ሲተፉ መሬት ጠብ አይልም ነበር። ሱብሃንአላህ አልዓዚም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ገላቸውን በመንካት በረካ ታገኛለህ። ለምን ምን ብለናል? የነቢያቶች በረካ ምንድነው ብለናል? ተሸጋጋሪ ነው። ሂስይም ማዕናዊይም ነው የነሱ በረካ። ሂስየን ወደ አንተ ምን ይሆናል? ገላቸውን በመንካት ብቻ በረካቸው ወደ አንተ ይተላለፋል። የእሳቸውን ገላ የነካ ልብስ ያንተ ገላ ከነካ ወደ አንተ ይተላለፋል። ከእሳቸው የወጣ ማንኛውም ላባቸው ይሁን ምራቃቸው ይሁን ደማቸው ይሁን የውዱእ ውሃቸው ይሁን ምንም ነገር ለዚህ ነበር ሰሃባዎች ምን ሲሆኑ የነበሩት? በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም እርስ በርሳቸው ሲገዳደሉ የነበሩት ማለት ነው። እንዲህ አይነት ነገሮችን ለማግኘት የእሳቸውን ላብ ከሰውነታቸው ላይ ፊታቸውን ለመቀባት ነው። እኛ በዚህ መልኩ የእሳቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አታር ማግኘት አንችልም። የለም በአሁን ዘመን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አታር አለ የሚል፣ ልብሳቸው አለ ወይ ጸጉራቸው አለ ወይ ጫማቸው አለ የሚል ይህ ደጃል ነው። ደጃል አበደን። ታዲያ እንዴት ነው የእሳቸውን እኛ የነብዩን በረካ እንዴት ነው የምናገኘው? ሱናቸውን በመከተል፣ ትእዛዛቸውን በመስማት፣ የእሳቸውን ሐዲስ በማወቅ በመማር፣ አቅማችን የፈቀደውን ተግባራዊ በማድረግ፣ ምክራቸውን በመስማት፣ እሳቸውን በመውደድ፣ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በእሳቸው ላይ አቅማችን በሚችለው ልክ ቀንም ማታም ተኝተ ተቀምጠ ታክሲ ውስጥ መንገድ ላይ የትም ሆነ ሰለዋት በማውረድ ሰለዋቱ ረቢ ወሰላሙሁ ዐለይሂ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ አልዓዚም። ተባረክ እስሙ ረቢከ የጌታህ ስም ላቀ ከፍ አለ ስንል በረካ ማለት ምን ማለት እንደሆነ አውቀናል። ከአላህ የሚገኝ የዚህ በረካ ባልተቤት የሆነ ጌታ ስሙ ምን ሆነ? ላቀ ማለት ነው። ከፍ አለ ላቀ። ሸይኹ ምን አሉ? البركة لغة النماء والزيادة والتبريك። ተብሪክ ማለት ያኒ አላህ በረካ ያርግህ ማለት ወይ ደግሞ አላህ በረካ ይስጥህ ማለት ምንድነው? ይሄ ዱዓ ነው። ማዕናው አውቀነዋል አይደል? የማይቋረጥ የማያልቅ እየጨመረ የሚሄድ ኸይር አላህ ይስጥህ ማለት ነው። ሱብሃንአላህ አልዓዚም። طيب አላህ በረካ ያርግህ። አንዳንድ ሰው አላህ በረካ ያርግህ ሲባል ያ ሱብሃንአላህ አልዓዚም አይገባው ምን ማለት እንደሆነ፣ አሚን ለማለት እንኳን ይከብደዋል። ዱዓ ነው አሉ። ወመዓና ተባረክ እስሙ ረቢከ ስንል ተዓዘመ ላቀ ማለት ነው። አው አላ ወርተፈዐ ሸእኑሁ አላህ ልቅናው ከፍ አለ ማለት ነው። የበላይ ሆነ። ተባረክ ብሎ ሰው መጥራት አይቻልም። የሰው ስም ተባረክ ብሎ መጥራት አይቻልም።
ተባረክ ተብሎ የሚጠራው አላህ ብቻና ብቻ ነው። ሙባሪክም አይባልም፣ ሙባሪክም አይባልም። ታዲያ ማን ብለን ነው የምንጠራው? ሙባረክ ሙባረክ። ግልጽ አለ። ሙባሪክ ማለትም ምን ማለት ነው? በረካ ሰጪ ማለት ነው። ሰው በረካ ይሰጣል? ما يمكن أبدا። ሙባረክ ነው የምትለው። ሙባረክስ ማለት አላህ በረካ ያደረገበት ማለት ነው። ስለዚህ አንተ ልጅህን ሙባረክ ስትለው ምን ማለት ተፋኡል ይባላል። ይሄ አላህ በልጄ ላይ የማያልቅ የማይቋረጥ እየጨመረ የሚሄድ በረካ እንዲያደርግልኝ ብለህ ንያ አድርገህ ነው ሙባረክ የምትለው ስምህን። አላህ ሊባርክልህ ይችላል ማለት ነው። ሱብሃንአላህ አልዓዚም። ከአሁን በኋላ የሰዎች ስም በሙሉ ሙባረክ ሆኖ እንዳይቀርብን። ላ ኢላሃ ኢለላህ። طيب إذن وهذا اللفظ ይህ ቃል لا يطلق إلا على الله ተባረክ የሚባለው ከአላህ ውጪ ለሌላ አይሰጥም። ዙል ጀላሊ ወልኢክራም ማለት የልቅናና የክብር ባልተቤት የሆነ ጌታ ማለት ነው። ተቀደመ ተፍሲሩ ፊ አያቲ ኢስባት الوجه በሚለው ባለፈው በዝርዝር አይተነዋል ማለት ነው። ቀውሉሁ ፈዕቡድሁ አምልከው ተገዛው፣ አይ አፍሪድሁ ብቸኛ አድርገው ነጥለው፣ ቢልዒባደቲ በአምልኮት፣ ወላ ተዕቡድ ማአሁ ገይረሁ ከአላህ ውጪ ሌላን አታምልክ። ለምን ታመልካለህ? ላኢላሃ ኢለላህ። አንተ እኮ የአላህ ባሪያ ነህ፣ የአላህ ባሪያ ነህ። ለአላህ እኮ ስጁድ እየወረድክ ነው። የተከበረ ፊትህ አላህ ያከበረው ያላቀው ፊትህን እኮ ከመሬት ጋር ምን እያደረግክ ነው? ከመሬት ጋር እያላተምክ ነው። ለማን? ለአላህ። ሱብሃንአላህ። የአላህ ባሪያ ነህ። በዚህ መልኩ ለአላህ እየተዋረድክ፣ በዚህ መልኩ ለጌታ እየተናነስክ ሌላ ምን ትፈልጋለህ? እንዴት እንደገና ለመክሉቅ ራስህን ታሳንሳለህ? እንዴት እንደገና ለመክሉቅ ራስህን ዝቅ ታደርጋለህ? ምክንያቱም እዚህ ጋር እኮ ለአላህ ዝቅ ብለሃል። ለአላህ ራስህን አዋርደሃል። ከዚህ በላይ ክብር የለም። ከዚህ በላይ ወደ አላህ መጠጋት የለም። ከዚህ በላይ ወደ አላህ መቅረብ የለም። የአላህ ውድ ባሪያ ነህ። በስጁድ ከጌታህ ጋር ስትገናኝ ማለት ክብር የሆነው ፊትህን ከአላህ ጋር ከመሬት ጋር ለጥፈህ ከዚህ በላይ ማዋረድ የለም ራስን ማለት ነው። ይህ ለማን ነው የሚገባው? ለጌታ ለአላህ። ስለዚህ خلاص ለአላህ ምን እያደረግክ ነው አንተ? ራስህን እያዋረድክ ራስህን ዝቅ የመጨረሻ ደረጃ ላይ ዝቅ አድርገሃል። ይህን ነው ካንተ የሚፈልገው አላህ። ከዚህ በኋላ አንተ ቀጥ ካልክ ማለት ነው፣ በዚህ ሁኔታ ቀጥ ካልክ አንተ ከአላህ የፈለግከውን ነገር ታገኛለህ። ምንም የተከበርክ የአላህ ባሪያ ነህ። የተከበርክ የአላህ ባሪያ ለአላህ ራስን እስካስገዛህ ድረስ፣ ለአላህ ራስን ዝቅ እስካደረግክ ድረስ፣ ራስን እስካዋረድክ ድረስ፣ ከዛ መልሰህ ሽንቱን መቆጣጠር ለማይችል፣ ከእንቅፋት ራሱን ማዳን የማይችል፣ ከሰከራተል ሞት ራሱን ማዳን የማይችል፣ ከመለከል ሞት ሩሁ ሊመጣ ሊወስድ ሲመጣ ዞር በል ከዚህ ማለት የማይችል፣ እንደኛው ሰዎች ራቁቱን አድርገው ጀናዛውን ግራና ቀኝ እያገላበጡ አጥበው ተሸክመው ወስደው አፈር የሚያለብሱት ሰው ምን ብለህ ነው ስጁድ ምን ብለህ ነው ራስህን የምታስተናንሰው? ምን ብለህ ነው ለዚህ? ምክንያቱም አንተ እኮ ለኃያሉ አምላክ ራስህን አዋርደሃል፣ ወደሱ ቀርበሃል። የትና የት ከደረስክ በኋላ፣ የትና የት አላህ ካላቀህ በኋላ እንደገና ራስህን ታዋርዳለህ። ላኢላሃ ኢለላህ። ከአላህ ውጪ ላለ አካል ራስን ማስተናነስ፣ ዝቅ ማድረግ፣ ራስን ማዋረድ ነው። የአላህ ባሪያ አንደኛ ላኢላሃ ኢለላህ ሙሐመድ ረሱሉላህ ሲል ክብር አግኝቷል። የክብር ልብስ ለብሷል። የኢማን ልብስ ለብሷል። ከኩፍር ወጣው አላህ በላኢላሃ ኢለላህ ብርሃን ውስጥ ገባ። ከዚያ በኋላ እንደገና ምን አደረገ? ራሱን ለአላህ አዋረደና የአላህ ላንተ ነው የምዋደቀው፣ ላንተ ነው ራሴን የማስተናንሰው ብለህ ስጁድ አደረግክ ለአላህ። ሱብሃን ረቢየል አዕላ፣ ጌታዬ ጥራት ተገባው ከሁሉ በላይ የሆነው ጌታ። በዚህ መልኩ ጌታህን አጥርተህ ወደ እሱ ቀረብክ። አላሁ አክበር። ወላሂ አላህ በዚህ ባሪያው ምን ያህል እንደሚደሰትበት ብል ከመላእካዎች ጋር ይፎክርበታል። አያችሁ ባሪያዬ በዚህ መልኩ ልቅና አላህ ያላበሰው የአላህ ባሪያ እንዴት ወርደህ ራስን ታዋርዳለህ? كيف يا أخي لا يليق። ለዚህ ነው አላህ ምን አለ? فاعبده አለ፣ ተገዛው ጌታህን። أي أفرده بالعبادة ولا تعبد معه غيره፣ ከእሱ ጋር ማንንም አታምልክ። ማንንም። በጭንቅ ጊዜ ደራሽ አለ። ድረስልኝ ስትለው የሚደርስልህ፣ እርዳኝ ስትለው የሚደርስ የሚረዳህ የሆነ፣ ከጭንቅ የሚያወጣ፣ ከችግር የሚያወጣ፣ ከበሽታ የሚያድንህ፣ የፈለከውን ነገር የምታገኝበት የሆነ አምላክ አለህ። አንተ ከዚህ በኋላ ምን ትፈልጋለህ? ሱብሃንአላህ አልዓዚም። እንዴ አንተ የሀገርህ ንጉስ ለምትፈልገው ነገር እኔ አለሁ ካለህ በኋላ ምን ልትሰራ ነው? የሆነ የወረዳ ጸሐፊ ጋር፣ የወረዳ አስተዳደር ጋር፣ የቀበሌ አስተዳደር ጋር፣ ምናምን የዞን የሀገሩ መሪ እኮ ምን አለ? ምን ብሎሃል? እኔ አለሁ ለምትፈልገው ነገር خلاص እኔ አለሁልህ አለህ እኮ እኔ አለሁ። ከዛ ትልከሰከሳለህ እንዴ አንተ ምን? ሱብሃንአላህ አልዓዚም። ምክንያቱም እኔ አለሁልህ ካለህ በኋላ እኮ እዚህ ታች ያሉ እነሱ ጋር ራስህን ምን እያደረክ ነው? ዝቅ እያደረግ ራስህን እያስቀመጥክ ነው። ምክንያቱም ምን አገባህ አንተ እኮ እነሱን ሁሉ ታዛለህ። ምክንያቱም ከጌታ ከማን ጋር ነህ? ከመሪው ጋር እዛ ቀጥታ በር እኔ ዋስትና ተሰጥቶ አላህ የሰማዩም የምድሩም ጌታ የፍጥረት ዓለሙ ጌታ እኔ አለሁ ብሎሃል። خلاص لا إله إلا الله። ከዚህ በኋላ لا إله إلا الله አላህ ይጠብቀን። አዎ والعبادة لغة الذل والخضوع ዒባዳ የሚባለው ነገር መተናነስ፣ ራስን ማዋረድ ማለት ነው። ወሸርዓን ከሸሪዓ አንጻርስ اسم جامع አጠቃላይ የሆነ ስም ነው። لما يحبه الله ويرضاه አላህ ለሚወደውና ለሚፈቅደው من الأعمال ከተግባርም والأقوال ከንግግርም الظاهرة ግልጽ የሆነ والباطنة ድብቅ የሆነ ይሄ ኢባዳ ይባላል። አንተ ንግግርም ይሁን ተግባርም ድብቅም ይሁን ግልጽ የሆነ አላህ የሚወደውና የሚፈቅደው ነገር በሙሉ ዒባዳ ነው። ስለዚህ በዚህ ወደ አላህ ትቃረባለህ። መስጊድ በመግባት ብቻ አይደለም። ሙእሚን አውቶቡስ ውስጥ ሲሄድ ከአላህ ጋር ነው ያለው። ታክሲ ውስጥ ሲሄድ ከአላህ ጋር ነው ያለው። ሱቅ ውስጥ ሆኖ ከአላህ ጋር ነው ያለው። እርሻ ውስጥ ሆኖ ከአላህ ጋር ነው ያለው። የትም ሆኖ ለምን ሱብሃንአላህ ለማለት ታክሲ ውስጥ የሚከለክለን ነገር አለ? አውቶቡስ ውስጥ የሚከለክለን ነገር አለ? መንገድ ላይ የሚከለክለን ነገር አለ? ሹፌር ብትሆን የሚከለክልህ ነገር አለ? አራሽ ብትሆን የሚከለክልህ ነገር አለ? ሱቅ ውስጥስ እያስተናገድክ ሱብሃንአላህ ወላሂ ምላስህ ከለመደ ከሰው ጋር እያወራህ የደም ስርህ ዝክር ያደርጋል። የደም ስርህ ዝክር ያደርጋል። አንተ ሳታውቀው ዝም ብትልም አካልህ ሴሎችህ ዝክር ያደርጋሉ ከለመድከው ማለት ነው። لا إله إلا الله يا سلام ሱብሃንአላህ አልዓዚም። በዚህ መልኩ ምን ወደ ጌታችን መቃረብ ነው። ሱብሃንአላህ አልዓዚም። ናም አላህ Subhanahu Wa Ta'ala እስከ ሚሳኤል የሰጣቸው ሰዎች artificial ሽጉጥ ያሉ artificial ሽጉጥ artificial እንዴ ይሄ ሰውዬ artificial እኮ ነው። Artificial ሽጉጥ አንተ እኮ አላህ እስከ ሚሳኤል ሰጥቶሃል፣ በል ከዚያ በላይ أسلحة نووية ሰጥቶሃል። ምንድነው የምትሉት أسلحة نووية? እሺ nuclear bomb፣ nuclear bomb አላህ ሰጥቶሃል እኮ። لا إله إلا الله ሱብሃንአላህ አልዓዚም። የአላህ ባሪያ ከሆንክ እውነተኛ ኒውክሌር ቦምብ ምንድነው? ከዚያ በላይ የሆነ መሳሪያ አላህ ሰጥቶሃል። ታዲያ የማይሰራ artificial ሽጉጥ እያየ ታደንቃለህ እንዴ? አንተ ጋር ያለውን ነገር አላወቅከውም ማለት ነው። ሱብሃንአላህ አልዓዚም። እሺ ምን አለን አላህ Subhanahu Wa Ta'ala? واصطبر ማለት فاعبده واصطبر لعبادته أي اثبت على عبادة ጽና ማለት ነው። واصطبر ማለት ታገስ በአምልኮቱ ላይ አላህን በማምለክ ላይ ግራና ቀኝ አትይ፣ ራስን ዝቅ አታድርግ፣ አታውርድ። እኔ ባስቀመጥኩህ ክብር ላይ ቁጭ በል ነው። በዛው ላይ ጽና፣ በዚያው ላይ ከእኔ ጋር ትገናኛለህ። በዚሁ ክብር ላይ ያለ፣ በዚሁ ልቅና ላይ ያለ፣ በዚሁ ማዕረግ ላይ ያለ እንዳትወጣ ነው። ወደ ዳር እንዳትወጣ፣ ወደ ኮረኮንች እንዳትገባ በአስፋልቱና። አላሁ አክበር። አላህ ይጠብቀን ከኮረኮንች። اثبت على عبادته ولازمها የሙጥኝ በል واصبر على مشاقها። በዚህ መሃል የሚገጥምህ መከራ ቢኖር ችግር ምንም ነገር ቢመጣብህ ጸጥ እዛው ላይ ቀጥ በል። ከዚያ በኋላ የዚህ ውጤት ታገኘዋለህ። هل تعلم له سميا አላቸው አላህ። ታዲያ ለዚህ ጌታ ለዚህ አምላክ ቢጤ ታቅለታለህ እንዴ? አናቅለትም ወላሂ ኢንሻአላህ። لا إله إلا الله። الاستفهام هل تعلم የሚለው ጥያቄ ነው አስሉ للإنكار ይሄ አላህ በጥላቻ መልኩ የሚናገረው ንግግር ነው። እንዴት ለዚህ ጌታ ሌላ ቢጤ ታመጣለታለህ? والمعنى أنه ليس له مثيل ولا نظير ለአላህ ቢጤ የለውም አምሳያ የለውም حتى يشاركه في العبادة በአምልኮት ላይ የእሱን ድርሻ ለአላህ የሚገቡ የሆኑ ክብሮችን አምልኮችን የለም አበደን። አላህ ብቸኛ አምላክ ነው። ከእሱ ጋር የሙጥኝ ትላለህ። ወቀውሉ ወለም የኩን ለሁ ኩፉወን አሐድ ከዛሊከ እነዚህ ነፊ ናቸው። አሁን ምን ከአላህ ላይ ቢጤ እንደሌለው ውድቅ እያደረግን ነው። ወለም የኩን ለሁ ኩፉወን አሐድ ለአላህ ምንም አቻ የለውም ማለት ምንም አቻ የለውም። አሁንም ምን እያደረግን ነው? ውድቅ እያደረግን ነው። እነዚህ ባለፈው እንዳልነው አህል ሱና ወልጀማዓ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፈለግ የሚከተሉ ሙእሚኖች የአላህን Subhanahu Wa Ta'ala ስሞች በዝርዝር ባህሪዎች በዝርዝር ያጸድቃሉ። ለአላህ የማይገቡ ጉድለትና አይብ ያለባቸውን ደግሞ በጥቅሉ ውድቅ ያደርጋሉ። ለዚህ ነው አላህ ምን አለን? هل تعلم له سميا ለሱ አምሳያ ታውቅለታለህ ወይ? ከዚህ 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 ተብሎ አልተቆጠረም። በጥቅሉ አምሳያ የለውም ነው አላህ አምሳያ የለውም። ወለም የኩን ለሁ ኩፉወን አሐድ ከዛሊክ የለውም ለአላህ አንድም አቻ ቢጤ የለውም ማለት ነው። في لغة العرب النظير ማለት ነው። ኩፉ ማለት አይ ለይሰ ለሁ ነዚሩን ለአላህ አቻ የለውም ወይ ደግሞ አምሳያ የለውም። ወላ መሲል ነዓም ወላ ሸሪክ የሚጋራው من خلقه ከፍጡራኖቹ አበደን። وقوله فلا تجعلوا لله أندادا ለአላህ ቢጤ አታድርጉለት አበደን። ምክንያቱም እኛ ለአላህ ቢጤ ያለው ላንል እንችላለን በምላሳችን፣ ተግባራችን ግን ይህንን ነው የሚመሰክረው ማለት ነው። ከአላህ ውጪ ሌላ ነገር ካጎበደድን፣ ከአላህ ውጪ ሌላ ነገር ድረስልን የምንል ከሆነ፣ ከአላህ ውጪ ሌላ ነገር ለጭንቄ ከጭንቄ አውጣኝ ፈርጀን የምንል ከሆነ ምን እያለን ነው? ከፍጡራኖች ውስጥ ለአላህ ቢጤ ያለው እያለን ነው። ልክ እንደ አላህ ሰዎችን ከጭንቅ ሊያወጣ የሚችል ችግራቸውን ሊቀርፍ የሚችል ሊረዳቸው የሚችል አለ እያለን ነው ማለት ነው። ስለዚህ አላህ ምን አለ? አታድርጉለት ወአንቱም ተዕለሙን እያወቃችሁ እንደሌለው። ናም الند في اللغة المثل والنظير والشبيه አምሳያ ማለት ነው። ند የሚለው ቢጤ ማለት ነው። አይ لا تتخذوا لله أمثالا ለአላህ አትያዙለት አምሳያ ونظراء አቻዎች تعبدونهم የምታመልኳቸው የሆኑ معه ከሱ ጋር መስጊድ ሰግደህ ትወጣለህ። إياك نعبد وإياك نستعين ትላለህ። ለአላህ ስጁድ ታደርግና بين العشاء والفجر ደግሞ በጨለማ ምናምን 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 ተሸክመህ ደግሞ ሌላ ቦታ ትሄድና በእንብርክክህ ትሄዳለህ። إنا لله وإنا إليه راجعون። ቅድም የገነባኸው ቅድም የትም የደረስክበት ከአላህ ጋር የነበረ ግንኙነት አፈር ድሜ ታበለዋለህ። አፈር ድሜ ላ ኢላሃ ያ ክብር አላህ ያላበሰህ የኢማን የተቅዋ ልብስ ትገፈፋለህ። ላ ሐውለ ወላ ቁወተ ኢላ ታጥበህ ወጥተህ እንደገና ምን ውስጥ መግባት ያ አዑዙ ቢላህ ምን ጭቃ ሽንት ቤት ውስጥ ግባ በለው። ላ ሐውለ ወላ ቁወተ ኢላ ቢላህ ሻወር ወስደህ ብለህ ሽቶ አላህ እንጂ የማያውቀው አይነት ሽቶ ለአላህ ስጁድ መውረድ እኮ ማለት አንተ እኮ በዚህ ስትጸና አንተ የኢማን ሽቶ እኮ ነህ። አንተ የኢማን ሽቶ በኢማን አጥር ውስጥ ነው ያለው፣ በአላህ ሙሐባ ውስጥ፣ በአላህ ጥበቃ ውስጥ፣ በአላህ ክልል ውስጥ እንዲህ አይነት የኢማን ልብስ ለብሰህ ስታበቃ ወጥተህ እዛ ሄደህ ራስን ስታስተናንስ ምናምን ስትል ደግሞ እንደገና ያ የለበስከው የኢማን ልብስ ወስደህ ሰገራ ውስጥ መንከር ማለት ነው። ሰገራ ውስጥ ቅድም إياك نعبد وإياك نستعين ስትል ማርና ወተት ነበረ። ማርና ወተት إياك نعبد وإياك نستعين ከምላስህ ይወጡ የነበሩ الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا لا إله إلا الله ማርና ወተት። ወላሂ እያንዳንዱ ሐርፍ ለመስማት መላኢካዎች አፋቸው አፍህ ጋር ጆሮአቸው አፍህ ጋር ያመጣሉ። እነዚህ ከአፍህ የሚወጡት የአላህ ቃሎች። ከዚያ በኋላስ ሄደህ ደግሞ እዛ ፍጡራኖች ጋር ምን ስትልስ ደምና ምግል أعوذ بالله من الشيطان الرجيم لا إله إلا الله። ቅድም ከአፍህ ማርና ወተት ሲወጣ ነበር፣ መልሶ ደግሞ ደምና ምግል ይወጣል። أعوذ بالله አላህ ይጠብቅ። سبحان الله العظيم። نعم إذن ለአላህ አታድርጉለት። وتساوونهم به في الحب አቻ ልታደርጓቸው ከአላህ ጋር በመውደድ والتعظيم በማላቅ እያላቃችሁ እነርሱን ላ አላህን ነው የምታልቀው አንተ خلاص አላህን ነው የምትወደው። ከአላህ ውጪ አንተ ምን የለህም? ወዳጅ የለህም። ወዳጅ የለህም ማለት የምትዋረድለት ማለት እንጂ የምትዋደቅለት ማለት እንጂ ለጭንቄ ድረስልኝ ፈርጀን የምትለው በዚህ ይሄ አላህ ሐቅ ነው እንጂ ወዳጅማ አላሁ አክበር ለአላህ ብለህ መዋደድ ደግሞ ያለው ትርፍ አላህ ያጣቅመን። ምንም ስሞታ የሌለበት ይዩልኝ የሌለበት የሆነ ለሊላህ የሆነች ውዴታ አላህ ይስጠን። በአርሽ ጥላ ስር ናቸው ብለዋል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለአላህ ብለው የተዋደዱ ሰዎች። ሱብሃንአላህ። ነዓም ወአንቱም ተዕለሙን እያወቃችሁ አይ አነሁ ረብኩም እሱ ጌታችሁ መሆኑ ወኻሊቁኩም ወኻሊቁ ኩል ሸይ እናንተንም ከእናንተም ውጭ ያሉትን የፈጠረ መሆኑን እያወቃችሁ أنه لا ند له يشاركه في الخلق ለሱ በመፍጠር የሚረዳውና አብሮት የሆነ የሌለ እንደሌለ የምታውቁ ሆናችሁ ሳላችሁ በተግባር ግን ወደዛ አትሂዱ። ومن الناس من يتخذ من دون الله أندادا ከሰዎች አሉ አለ አላህ من يتخذ من دون الله ከአላህ ውጭ ያሉትን أندادا ቢጤ አድርገው لما فرغ سبحانه من ذكر الدليل አላህ سبحانه وتعالى ከነገረን በኋላ መረጃ على وحدانيته ብቸኝነቱን የሚያረጋግጡ መረጃዎች ከነገረን በኋላ في الآية التي قبلها አሁን ባሳለፍናቸው የቁርአን አንቀጾች أخبر أنه مع هذا الدليل الظاهر المفيد لتعظيم سلطانه وجليل قدرته وتفرده بالخلق سبحان الله مع هذا الدليل ከዚህ መረጃ ጋር ግልጽ የሆኑ الظاهر ግልጽ المفيد ጠቃሚ የሆኑ لتعظيم سلطانه የሱን ስልጣን የአላህን سبحانه وتعالى ስልጣኑን ከፍ የሚያደርጉ وجليل قدرته የሱን የአላህን سبحانه وتعالى ቁድራና ኃይሉን የሚያልቁ የሆኑ وتفرده بالخلق በመፍጠር ብቸኛ መሆኑን የሚያረጋግጡ أخبر أنه አላህ ነገረን مع ذلك ከዚሁ ጋር قد وجد في الناس በሰዎች ውስጥ ተገኝቷል من يتخذ معه سبحانه ندا ከአላህ ጋር አብሮ ቢጤ የሚይዝ ለአላህ سبحانه وتعالى ባላ ምንድን ነው የሚባለው? ይሄ ቤት ሊወድቅ ሲል አምጥቶ ከጎን የሚያገቡለት ነገር ምን ይባላል? ባላ ነው የሚባለው። የምታስደግፈው ቤቱ እንዳይወድቅ ነዓም ወይ ቅስት ይሉታል እዚህ ይሄ የአናጺዎች ቋንቋ ነው። አለ ኩል ያህል የሰሜን ሰው የለም በመካከላችን እ የሰሜን ሰው ነው ያልኩት። የደቡብ ሰውማ እኔም ደቡብ ነኝ፣ ችግር የለም። ገብቷችኋል። አላ ኩል ያህል እሺ፣ ቃሉን ቀጥታ ባናገኘው ቤት እንዳይወድቅ ገጠር አካባቢ አይታችሁ ከሆነ ምን ያደርጉለታል? እንጨት ያመጡና ትልቅ እንጨት ያስደግፉለታል ማለት ነው። طيب ስለዚህ ከአላህ ውጪ ሌላ የሚይዙ ሰዎች እዚህ ጋር መጥተው ሰላት በጀማዓ እየሰገዱ መስጂድ ከዚያ በኋላ እንደገና ወጥተው በጨለማ የሆነ ቦታ ላይ ሄደው የሚተናነሱና ድስቱር መጀን የሚሉ ሰዎች እንዴት ናቸው አለ አላህ Subhanahu Wa Ta'ala። እኔንም እየወደዱ ከእኔ ጋር እንደገና ሌላ ምን ያስገባሉ? ልክ እንደዚህ የዚህ ድጋፍ ማለት ነው፣ ድጋፍ ያስገባሉ። እንደዛ አይነት ሰዎች አሉ አለ። እንደዛ አይነት ومن الناس من يتخذ من دون الله يحبونهم كحب الله ከሰዎች ውስጥ አላህንም እየወደዱ ከአላህ ጋር ደግሞ እንደገና ቢጤዎች አምጥተው እንደዛው የሚወዱ ሰዎች አሉ። ይሄ አይፈልገውም አላህ Subhanahu Wa Ta'ala። نعم يحبونهم كحب الله أن هؤلاء الكفار لم يقتصروا على مجرد عبادة تلك الأنداد። ይህ በመሰረቱ የከሃዲያኖች ተግባር ነው፣ የሙሽሪኮችና የከሃዲያኖች። አማ لا إله إلا الله ያለ ሰው ለአላህ ስጁድ የሚወርድ ሰው እንዲህ አይነት ተግባር በፍጹም አይጠበቅበትም፣ ሊያደርግም አይገባም። ለምንድን ነው የማያደርገው ካልን ላኢላሃ ኢለላህን ያበላሽበታል፣ ለአላህ የወረደውን ስጁድ ያበላሽበታል፣ ሱብሃንአላህ የሚለውን ያበላሽበታል፣ ሰደቃውን ያበላሽበታል፣ ጾሙን ያበላሽበታል፣ ሐጁን ያበላሽበታል፣ ዘካውን ያበላሽበታል። ላ ሐውለ ወላ ቁወተ ኢላ ቢላህ። ልፋቱን በሙሉ ከንቱ ያደርግበታል። ለምን? የካዲያኖች ተግባር ስለሆነ ማለት ነው። طيب إذا ማለን من يتخذ معه سبحانه ندا يعبده من الأصنام العاجزة። نعم ልክ እነዚያ ጣዖት እንደሚያመልኩት ሁሉ يحبونهم كحب الله أن هؤلاء الكفار لم يقتصروا على مجرد عبادة تلك الأنداد በማምለክ ላይ ብቻ አልተገደቡም። بل أحبوها حبا عظيما እንደውም ወደዱት በጣም ትልቅ የሆነ ውዴታ። وأفرطوا في حبها በመውደድ ድንበር አለፉ። كما يحبون الله አላህን እንደሚወዱት። فقد سووهم بالله في المحبة አላህን እንደሚወዱት በመውደድ በእነሱ ድንበር አልፈዋል። እነዚህ ሰዎች ወይ ከአላህ በላይ ከአላህ ጋር እኩል አድርገው ወደዋቸዋል፣ ወይ ደግሞ ከአላህ በላይ ወደዋቸዋል። طيب እነዚህ ሙሽሪኮች ራሳቸው እነዚህ ከአላህ ውጭ የሚያመልኳቸውንና የሚወዷቸውን ነገሮች በመፍጠር ከአላህ ጋር እኩል አያደርጓቸው በውዴታ ካልሆነ የሚፈጥረው ማን ነው ብትላቸው አላህ ነው ይላሉ። የሚያመሸው ማን ነው? አላህ ነው ይላሉ። የሚያነጋው ማን ነው ብትላቸው አላህ ነው ይላሉ። طيب ሰውን ህያው የሚያደርገው ማን ነው? አላህ ነው ይላሉ። የሚገለው በዚህ ጥርጥር የለባቸውም ከሃዲያኖቹም ራሳቸው። ስለዚህ ዑለማዎቹ ምን አሉ? ይህ የቁርአን አንቀጽ ሁለት ሰዎችን ያመላክታል። አንደኛ ጣዖታትን ብቻ የሚያመልኩ ጣዖታት የሚያመልኩ ሰዎች ከሃዲያኖች፣ ሙእሚኖች አላህን እንደሚወዱት እነርሱም ጣዖቶቻቸውን ይወዳሉ። አንደኛው ይሄ ለከሃዲያኖች ነው። ሙስሊም ሆኖ ደግሞ እንዲህ አይነት ተግባር የሚፈጽም ከሆነስ አላህንም ወዳለሁ ይላል፣ እንደገና ደግሞ እነዚህም ልክ እንደ ጣዖት የያዛቸውንም እወዳቸዋለሁ ይላል። የዚህን ጊዜ ምን ሆነ ማለት ነው? ከከሃዲያኖቹ ጋር ከካፊሮቹ ጋር እኩል ሆነ ማለት ነው። አላህንም እየወደደ ከአላህ ውጭ ያሉትን በመውደድ ለእነርሱ በመተናነስ ለእነርሱ በመዋረድ ከእነርሱ እርዳታ በመፈለግ እገዛ በመፈለግ ከጭንቅ መገላገል በመፈለግ በዚህ መልኩ በውዴታ የሚቀራረብ ወደ እነርሱ የሚዋደቅ ከሆነ ይህ ተግባሩ የከሃዲያኖች ተግባር ይሆንበታል አለ። ናም الشاهد من الآيات ከዚህ የቁርአን አንቀጽ የምንረዳው أن فيها በእነዚህ አንቀጾች ውስጥ إثبات اسم الله وتعظيمه وإجلاله የአላህን ስሞችና እንዲሁም ደግሞ አላህን ማላቅና ማክበር እንዳለብን እንረዳለን። وفيها نفي السمي والكفؤ والند عن الله سبحانه وتعالى ለአላህ አምሳያ የሌለው ቢጤ የሌለው አቻ የሌለው መሆኑን አላህ በመፍጠር ብቸኛ እንደሆነ ሁሉ በመስጠትም በመድረስም ከጭንቅ በመገላገልም በሁሉ ነገር ብቸኛ መሆኑን نعم ይህን እንረዳለን። وهو نفي مجمل وهذه هي الطريقة الواردة في الكتاب والسنة ይህ እንግዲህ በቁርአንና በሐዲስ የመጡ መንገድ ነው ይለናል። فيما ينفى عن الله تعالى ከአላህ ላይ ውድቅ የምናደርጋቸው የማይገቡት ለአላህ የማይገቡ ነውርና ጉለት ያለባቸውን በአጠቃላይ ውድቅ እናደርጋለን። ለአላህ የሚገቡትስ ያማሩ ስሞችና ባህሪያቶችስ በዝርዝር እናስቀምጣለን። አላህ ራሱ እንዳስቀመጠው ማለት ነው። ፋቲሃ ውስጥ بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين እያልክ ምን ታደርጋለህ? ትዘረዝራለህ ማለት ነው። كذلك هو الله الذي لا إله إلا هو هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم هو الله الذي لا إله إلا هو الملك القدوس سبحان الله العظيم። አያችሁ ይዘረዝራል። እንደዚህ ለአላህ የሚገቡና አላህን የሚያልቁ ስሙና ባህሪያቶቹን በዝርዝር وهو الغفور الودود وهو على كل شيء قدير وهو على كل شيء حسيب عزيز الحميد እያልክ ምን ትዘረዝራለህ ማለት ነው። አላህን የሚያልቁና የእሱን ክብር የሚያጎሉ የሆኑ ስምና ባህሪያቶችስ ነገር ግን ነውርና ጉለት ያለባቸውንስ በጥቅሉ ውድቅ ታደርጋለህ። ولم يكن له كفوا أحد طيب ليس كمثله شيء እያልክ በዚህ መልኩ ማለት ነው። ናም በዝርዝር የመጡ ነፊዎች ከሃዲያኖች ነሳራዎችና አይሁዶች ለአላህ የማይገባውን ነገር በዝርዝር ሲያመጡ አላህ በቁርአኑ ያንኑ ራሱ ያመጡትን ነገር ውድቅ አድርጎባቸዋል። ግልጽ አለ። ለም የሊድ ወለም ይውለድ የሚለው አሁን ዝርዝር ነው አለ የዝርዝር ነገር ምን አሉ እነዛ አላህ ልጅ አለው ሲሉ አይ ይሄ በራሱ ቀጥታ አላህ ራሱን ውድቅ አደረገባቸው በዚህ መልኩ። ከዛ ውጪ ከሆነስ ግን በጥቅሉ ነው ለአላህ የማይገቡ የሆኑ ጉለትና ነውር ያለባቸው ባህሪያቶች ውድቅ የምናደርገው። وهي أن ينفى عن الله عز وجل ከአላህ ላይ ውድቅ ማድረግ كل ما يضاد كماله الواجب አላህ ከልቅናው የሚያጎሉ የሆኑ ጉለት ያለባቸው ባህሪያቶችን በሙሉ ውድቅ ማድረግ ማለት ነው። من أنواع العيوب والنقائص አይብና ጉለት ያለባቸውን በሙሉ ሳትዘረዝር ሳትቆጥር ምን ከአላህ ላይ ውድቅ ማድረግ ነው። ይሄ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮና አላህ በቁርአን የዘረዘረልን የአላህ ስምና ባህሪያቶች የምንከተልበት መንገድ ነው። በሰማነው ተጠቃሚ አላህ ያድርገን። ነክተፊ ቢሃዛ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم።